የከርሞ ሰው ከጸጋዬ ገብረ መድኅን 1958 ዓመተ ምህረት። ክፍል 1። ገቢር 1 ሀ። ጎላ ሰፈርም አዲሱ አዲስ አበባ እምብርት ውስጥ ነው። ሞገስ የውሃና የመብራት ችሎ በ13 ብር የተከራያት በጋዜጣ ወረቀትና በሳሙና ሳጥን የተለበደችና የተጠጋገነች ማዕድ ቤት የምታህለው አንድ ክፍል ጎጆ ኑሮ ካሉት መቃብር ይሞቃል ናት። ባለቤቱ ባሻ ተሊላ ከገዛ ጓራቸው ሽፍሻፊ ተቀጥላ አድርገው የተከሏት ለመኖሪያ ትሆናለች ብለው ሳይሆን የተቸገረ አንገቱን ሲያስገባ ለእሳቸውም 13 ብር ያስገባ እንደው ብለው ነው። ገንዘቡ ለሳምባ ነቀርሳ ህመማቸው ሕክምና እጅግ ያስፈልጋቸዋል። ሞገስ ተገባበት ሶስተኛው ዓመት ባለፈው ወር ጀመረ። የመዝገብ ቤት ጸሐፊ ሆኖ በ65 ብር ከተቀጠረ 11 ዓመት ሆነው። በዚች በ11 ዓመት ውስጥ ከትጋት ይልቅ ጥንቃቄና አንገት ማቀርቀርን አውቋል። 33 ዓመቱ ነው። የዛሬ 2 ዓመት ነው ከሚስቱ የተለያየው። ነርቭ በሚሉት የደም ስር ሁከት ምክንያት አእምሮ ተነክቶ አማኑኤል ሆስፒታል 2 ወር በተኛበት ሰሞን አራስ ልጇ በድንጋጤ እንዳይሞትባት በማለት ሞገስ ከሆስፒታል ሳይመለስ ይዛው ኮበለለች ይላሉ። ግን እሱን ለዚህ በሽታ ያበቃው ብስጭት አማሯት ስለነበረ የመገላገያ ምክንያትና ጊዜ እስኪያመቻት ትጠባበቅ ነበርና በዚያን ሰሞን ቶሎ ሾልካ ነው እንጂ ወትሮም በቅቷታል የሚል ወሬም አለ። መንደሩ ለአውራ ጎዳና ቅርብ በመሆኑ የመኪናዎች ሞተር ባለማቋረጥ ይሰማል። የሞገስ ታናሽ ወንድም ተኮላም አብሮት ይኖራል። ተኮላ በአካል ብቻ ሳይሆን በአእምሮም የጠጠረ የ23 ዓመት ጉርባ ነው። አጎታቸው አብዬ ዘርፉ የዘመድ አዝማድ መርዶ ይዞ ከመጣ 10 ቀን ሆነው። የአባታቸውንም የአንድ ጋሻ መሬት ውክልና ለልጆቹ መልሶ ለማስረከብ ወስኗል። አቶ ዘርፉ በ67ኛ ዘመኑ የአንጀት መቁሰል በሽታ ካደረበት ሰንብቷል። ቀኑ ቅዳሜ ነው። መጋረጃው ሲከፈት ከጠዋቱ 2 ሰዓት ተሩብ ነው። ሞገስ ካልጋው ተነስቶ ከበራፉ ጥግ በሚገኘው ጠርሙስ ውሃ ፊቱን ይታጠባል። አቶ ዘርፉ ከበስተግራ በሚገኘው የእንጨት አልጋ ላይ ተኝቷል። ከራስጌ አንድ ጩቤ ከናሮጌ አፎቷ ተሰቅላለች። የቤቱ መግቢያ በር ከበስተግራ ነው። የበስተጀርባው ግድግዳ ከባለቤቱ ጓሮ የተቀጠለ በመሆኑ እንደ በስተቀረው የሳሙና ሳጥን ዛኔ ጋባ ሳይሆን የጭቃ ማገር ነው። የሞገስ የቦንዳ ብረት አልጋ ከዚሁ ግድግዳ ተደግፎ ቆሟል። ከዚሁ አልጋ ግርጌ ከፍ ብሎ የተሸነቆረው ቀዳዳ መጨቅጨቂት በመሰለ ራፊ ተወትፏል። ውታፉ ሲከፈት ከባሻ ተሊላ ቤት ውስጥ ጢሱ ወዲህ ይገባል። ከመግቢያው በር ፊት ለፊት ካለው ጠረጴዛ ላይ ግማሽ የስሙኒ ዳቦ፣ ሁለት የዲቴክቲቭ ልቦለድ የእንግሊዝኛ መጽሐፍት፣ አንድ ፔርሙስ፣ ምድጃና ክብሪት፣ ከስሩም ጨርቆ የተበጣጠቀ ሶፋና አንድ የእንጨት ወንበር ባዶ ትሪ የተቀመጠበት ይታያል። ከሶፋው ራስጌ ክራር ተሰቅሏል። ተኮላ ጣቱን በደፉ ቀዳዳ አሾልኮ የበሩ መወርወሪያ ከፍቶ ሲገባ ሞገስ ተነስቶ በማየቱ ቆም ይልና ወዲያው አንገቱን እንደ አባያ በሬ ቀልሶ ያልፍና ትሬውን መሬት አስቀምጦ ወንበሩ ላይ ተንፈራጦ ይወዘፋል። ሞገስ እንዳላየ ዝም ይላል። ተኮላ ከአጭር ጸጥታ በኋላ የእግሩን ጫማ አገላብጦ እያስተዋለ
ሰባተኛ ክፍል አንድም ጫማ የሌለው ተማሪ የለ። አንዳንዶቹማ 3 4 ቅያሬ ነው ያላቸው። የእኔ አንዲቷም ሶሏ በጠጠር ከተሸነቆረች 7 ቀን አለፋት።
የቀኝ እግሩን ጫማ አውልቆ ሌባ ጣቱን በሶሉ ቀዳዳ ውስጥ አሾልኮ
ይኸውልህ እንኳን ከእንቅፋት ልታድነኝ የእግሬን ጣት እያሾለከች እንቅፋት ሆናኛለች። በመከላከል ፋንታ ታደናቅፈኛለች።
ጫማውን መልሶ ያጠልቅና የግራ አውራ ጣቱን በሶላ አሾልኮ እያየ
ጊዜውን እንምሰል ከተባለ ሽንቁር ጫማ ያስነውራል። እኛ ክፍል አንድም ጫማ የሌለው ተማሪ የለ።
ሞገስ ጸጉሩን በፎጣ እያበሰ
ለዚህ ነው ሰባተኛ ክፍልን 2 ዓመት ደግመህ በሶስተኛው አስተማሪህን ደብድበህ የወጣኸው።
የሞገስ ሸሚዝ መናኛ ናይሎን ነው። አንገትጌውም እንደ ከረባቱ ጭምድድ ብሏል። ቡላ ኮቱ አሮጌ የመሸታ ሱፍ ሲሆን ናይሎን ሱሪው እጉልበቱ ላይ ተኮፍሶ ኳስ ያዘለ መስሏል።
መቼም ተጓደኞቼ ተለይቼ እኔ ብቻ ያለ ጫማ ልዘልቅ አልችልም። በክፍላችን ጫማ የሌለው ተማሪ የለም አንድም።
እኔን ያሰጋኝ ሽንቁር የጫማ ሳይሆን የአእምሮ ልቦናህ ነው።
ተኮላ ጣራ ጣራ እያስተዋለ
በትምህርት ቤት ውስጥ ጫማ የሌላቸውን ወንዶች ልጃገረዶቹ ምን እንደሚሏቸው ታውቃለህ?
ለማወቅ አልፈልግም።
እኔ በበኩሌ
እኔ በበኩሌ ብለህ ነገር አትጀምር።
ለምን?
አትጀምር።
ለምን?
እኔ በበኩሌ ብሎ የሚጀመር ነገር ሁሉ የንፉግ ትችት ይመስለኛል።
የንፉግ ትችት ምንድን ነው? ምንድን ነው?
ሞገስ ሲገላምጠው ተኮላም አተኩሮ ይመለከተዋል።
እሱን ተወውና ዛሬ ደግሞ የት አድረህ እንደመጣህ ንገረኝ።
ተኮላ አብዬ ዘርፉ ወደ ተኛበት አልጋ በደንደሳም ትከሻው እያመለከተ
ይሄ እያለ ምን ላይ ልደር ብለህ ነው? መኝታዬን እንደው በቁም አስወርሰኸኛል።
ድሮ ሶፋው ላይ አልነበር አርፈህ የምትተኛው?
ሶፋው ይጠበኛል፣ እግሬን እንኳ አያዘረጋኝም።
ይጋደምበትና
ይኸው ኩርምትምት ነው የሚያደርገኝ። በዚህ ላይ ያገጠጠ ሽቦው ጀርባዬን ሀዲድ አስመስሎታል። አያሳርፍ፣ አያገላብጥ፣ እስርስር ያለ ወጥመድ።
እግሮቹን አንፈራጦ ውዝፍ ይልበታል።
የት አድረህ መጣህ እኮ ነው ያልኩት።
አንተ እሱን ለምን ሂድ አትለውም? ለምን ሂድ መኝታውን ልቀቅለት አትለውም? መርዶን እንደው አርድቶን እርማችንን አውጥተናል። በተረፈ ምን እዚህ ይዘፈዝፈዋል? የአያታችሁ እህት ልጅ ሞተች አለን፣ አለቀስን። የሚስቴ አጎት በተስቦ ሞተ አለን፣ አለቀስን። አሁንስ እሱ ራሱ እስኪሞትብን ነው የምንጠብቅ? አይሄድም፣ አንጀቴ ቆስሏል ይላል። ታዲያ እኛ የአንጀት ወጌሾች አይደለን። ገንዘብ የለኝም በለው፣ ሂድ በለው፣ አጎታችሁ ነኝ አለን። እኛም አሜን አብዬ ዘርፉ ብለን ተቀበልነው። 10 ቀን ሙሉ አብዬ አብዬ አልነው። አይበቃውም? አይሄድም። የአባታችሁን ርስት ደኑ አጠው ይላል። የለም ጠፍ የነበረው ጋሻ መሬት ጠፍ ሆነላችሁ ይላል። ሄዶ አለመውም አፈር መግፋቱን እንደው እሱ ነው የሚያውቅበት። ገንዘብ የለኝም በለው። በዚህ ላይ የቤት ኪራይ፣ የአልጋ ኪራይ፣ የመብራት፣ የውሃ ምኑ ቅጡ። ሂድ በለው።
ይሄ ሁሉ እኮ የጥያቄ መልስ አይደለም ተኮላ።
የገጠር ሰው ሁሉ አባታችሁን ትመስላለህ ይለኛል ይላል። ታዲያ ምን ይጠበስ? አባባን የመሰለ እንደው ምን እናድርገው? እኔ እንደው አባባን ሳላውቀው ነው የሞተ። እኔ ተረግዤ ነው አሉ ማይጨው የምትሉት ሄዶ የቀረው። እናቴንም አላውቃት፣ ሳታሳድገኝ ነው የሞተችው። አሜን።
ከበስተጀርባ የአቶ ተሊላ ሳል ይሰማል።
ይሄ ደግሞ የቤቱ ኪራይ ሲደርስ ብቻ ነው መሰለኝ የነቀርሳው ሳል የሚቀሰቀስ። ያለፈውም ወር አልተከፈለ። ከአምስተኛ ወረዳ መጥሪያ አስመጣብሃለሁ ሲል ነበር። አሁንም አልከፈልከውም።
ሞገስ ያልጋውን ደንብ ደገፍ ብሎ በትዕዝብት ያስተውለዋል።
ይሄማ የአፈርን ጣዕም የሚያውቅ ገበሬ አባታችሁ ብቻ ነበር ይላል። አገር የቀናበት አራሽ ነበር ይላል። ስለዚህ ምን ይሁን እኮ ምን ይፈጠር ነው የሚል። የመኪናው ጩኸት ያቃዣል ይላል። ትቶት አይሄደውም። ቆሽት የቆሰለ ይላል። ቅዱስ ጳውሎስ ሆስፒታል ተመርምሬ ተመላልሰ ታከም ጨጓራህ ተልጧል አሉኝ ይላል። 10 ቀን ሙሉ ተመላለሰ፣ አይሻለውም? አባታችሁ የማይጨው ጀግና ነበር ይላል። እውነተኛ ክርስቲያን ነበር ይላል። ብርቱ ገበሬ ነበር ይላል። አባታችሁን ምሰሉት ይላል። አለመምሰላችንን በምን አየው? በምን አየው?
ያደርክበትን ንገረኝ እኮ ነው የምልህ።
ፈንገጥ ብሎ ሊወጣ ይቃጣና በራፉ ላይ ሲደርስ መለስ ብሎ
የሚዋጥ መከላከያ አለ?
ምንም ይዋጥ?
ፔኒሲሊን።
ፔኒሲሊን?
አዎን ፔኒሲሊን። ፊኛዬን ይወጋኛል። የት አደርክ አላልከኝም? የት ያደርኩ ይመስልሃል?
ከአጭር ጸጥታ በኋላ ሞገስ በድንጋጤ ኪሶቹን ሁሉ ይዳብሳል። ከውስጠኛው የደረት ኪሱ ውስጥ የፕላስቲክ ቦርሳውን ያወጣል። ሲከፍተው ባዶውን ነው። ሲበረብረው አንድ ፎቶግራፍ ይወድቃል። ቦርሳውን መልሶ ከሱሪው ሚስጥር ኪስ ውስጥ አንድ የተጠቀለለች ብር ያገኛል። በችኮላ ለተኮላ ይሰጠዋል። ተኮላ ብሯን ቀበል ብሎ እጎን ኪሱ ውስጥ ከነጁ እምቅ ያደርጋትና ውልቅ ይላል። ሞገስ በትካዜ ይዋጣል። አልጋው ጫፍ ላይ ደገፍ ይልና አንገቱን አቀርቅሮ በዝግታ ያነበንባል።
ልጅ ሆኜ አባዬ ከሞተ በኋላ ማማ ስትገስጸኝ ድምጿን ዘለግ አድርጋ ሞገስ ትለኝ ነበር። ሞገስ፣ እንቅፋት አፍጥጦ ሲመጣብህ ዝቅ ብለህ ሹለከው እንጂ በቁም አትጋተረው ትለኛለች። የወንድሜን ልቦና የተዋህደው ተግሳጽ ግን የምክር አይነት ሳይሆን የዘለፋ አይነት ነው። የውይይት ሳይሆን የድፍረት ነው። ተኮላ የስሜቱን ጽናት የሚያነጻጽረውና የሚያመሳስለው በአስተያየትና በይሉኝታ ሚዛን ሳይሆን በመኪና ኳኳታ፣ በጋሪ ፈረስ ኮቴና በፖሊስ ፊሽካ ፉጨት ነው። ለዚህ ይሁን በመግባባት ሳይሆን በመጋጨት የሚያምነው፣ በእግዚአብሔር ጸጋ ሳይሆን በፔኒሲሊን የሚያምነው። ተው ተኮላ ሲሉት የመከሩት ቀርቶ የጎሸሙት ይመስል ኩፍ ይላል። ሰብአዊ ፍጡርነቱ እንኳን ትዝ ሲለው ዝግንን ብሽቅጥ ይላል። የእሳት ራት ብርሃን ፍለጋ ወላፈን ውስጥ እንደምትከሰት የወንድሜም ቀልብ በዓይነ አዋጅ ተሰልቦ በብልጭልጭ ተታሎ ይባክናል።
ከበስተጀርባው ቤት የአቶ ተሊላ ሳል ይሰማዋል። ካልጋው ጫፍ ተነስቶ ወደ መሃል መድረክ ወረድ ይላል።
ትሁኔ ትታኝ ከመኮብለሏ በፊት፣ ሚስቴ ከመሄዷ በፊት፣ ወፈፌ ነው ብላ ጥላኝ ከመሄዷ በፊት ለልጃችንና ለእኛ አንገት ማስገቢያ የምትሆን ዛኒጋባ ቢጤ ሳልቀልስ ብዬ እታትር ነበርኩ። አሁንም ሐሞቴ ፈሰሰ እንጂ ተስፋ አልቆረጥኩም። የአሁን ጥረቴ ዛኒጋባ ለመቀለስ ሳይሆን ተስፋ ላለመቁረጥ ነው። አሁን ዓላማዬ ሁሉ ለመደርጀት ሳይሆን ተስፋ ላለመቁረጥ ብቻ ሆኖ ቀርቷል። ሐሞቴ እንኳን ቢፈስ የማዬ ተግሳጽ ትዝ እያለኝ ተው ሞገስ እለኛለሁ። አሁን እኔው ራሴን እየታዘብኩት እየገሰጽኩት ነገርኩት፣ ጸጥ እንዲል ነገርኩት። ተኮላ ግን ሴትና ይሉኝታ ያከበራትን ነው የምታጠቃ። ዓለም በገላመጠችህ ቁጥር በልቦና የሌለብህን ጉድፍ በጥርጣሬ ውስጥ በመፈለግህ ነው እንዳይሆን አርጋ የምትጫወትብህ። መፋጠጥና መጋተር ብቻ ነው የሚያዋጣ ይላል። እኔ ግን ለእኔነቱ ነገርኩት። ተው ሞገስ አልኩት። እንዲችል ገሰጽኩት። ጸጥ እንዲል፣ ኮስተር እንዲል፣ ለጥ እንዲል፣ ቀጥ እንዲል ነገርኩት። ሐሞትህም ቢፈስ ተስፋ አትቁረጥ አልኩት። ሞገስ አልኩት።
የተሊላ ሳል ጫን ብሎ ይሰማል።
የልጃችን ስም ይጥና ይሁን ብላት ድጋፌ መኩሪያዬ ክንዴ ካልሆነ ብላ አሻፈረኝ አለችኝ። ኮከቡን አስቆጥሬ ይጥና የሚል ስም አልሰምር ብሏል አለች። ድጋፌ ከመባሉ በፊት ይጥና መባሉ አይሻልም ብላት ፍንክች ያባቢሎ አለች አለ አለች። ወፈፌ ነህ ብለው አማኑኤል ያሳደሩኝ ዕለት ሌሊቱን ልጃችንን ይዛ ኮበለለች። ሐኪሙ ግን በሽታ የነርቭ ነው አለኝ። የደም ስርህ መታወክ፣ መቆጣት፣ መታወክ ነው አለኝ። ብቻ በማግስቱ ስመለስ ልጄና ትሁኔ ቤት አልነበሩም። እንዳላስፈልጋት አማላጅ እንዳልክባት ደብር ደውላ በገበዝ አስገዘተች። ጎረቤት ጀርባውን አዞረብኝ። ሕፃናት ጣቶቻቸውን አሾሉብኝ። ጓደኞቼ በሹክሹክታ አንደበታቸውን ቀለሱብኝ። እኔም ጓዳ ውስጥ ተወሽቄ ምድሯን ቧጥጬ ግድግዳውን ታቅፌ ድምፄን ቀብሬ ተንሰቀሰቅኩ። ያለ ተኮላ አይዞህ ያለኝ አልነበረም። እግዚአብሔር እንኳን ጀርባውን ያዞረብኝ መሰለኝ፣ የተጋለጥኩ መሰለኝ። ተኮላ ግን አይዞህ ጋሼ አለኝ። ይሁንና ከዚያች ዕለት ጀምሮ ከኔ ልብ ይልቅ የእሱ በጭካኔ ተነደፈ። ከኔ ይልቅ እሱ ሰው ፈራ፣ ሸሸ። ሰው አውሬ ነው ብሎ ራሱ አውሬ ሆነ። ተኮላ።
ከአቅራቢያው መስሪያ ቤት የ3 ሰዓት የኤሌክትሪክ መለከት ሲያስተጋባ ይባንናል። ሰዓቱን ሲያያት ቆማለች። የተጨማደደች ሸሚዙን እያስተካከለ አልጋው ራስጌ የተሰቀለው መስታወት ውስጥ ፊቱን መልከት ይልና ወደ በሩ ተፍ ተፍ ይላል።
ዘርፉ ወደ ተኛበት አልጋ መለስ ሲልና የፊቱን ክንብንብ ገለጥ አድርጎ
አብዬ አብዬ ተነስ ተነስ፣ ረፍዷል። ቁርስ ቢጤ ጠረጴዛው ላይ አለልህ። ተነስ ረፍዷል።
በችኮላ ይወጣል። ዘርፉ እያቃሰተ እያዛጋና እየተንጠራራ ሲነሳ ከጓሮ የመኪና ሞተሮችና የተሌላ ሳል ጎላ ብሎ ይሰማል። አብዬ ዘርፉ ሰናፊል ሱሪውን ከተንተራሰበት ራስጌ አንስቶ በብርድ ልብስ ውስጥ እየታጠቀ
በቀኝ አውለኝ፣ በቀኝ አውለኝ፣ በቀኝ አውለኝ፣ አባዲር አባዲር አባዲር፣ ጦም አያሳድር፣ ጦም አያሳድር፣ ሰላም አውረድ፣ በቀኝ አውል። በስመ አብ ወወልድ ወመንፈስ ቅዱስ። አንተ ታውቃለህ፣ አንተ ታውቃለህ፣ አንተ ታውቃለህ። አቤት ቅዠት፣ አቤት ቅዠት! ጭንቅላቴ የቅዠት ቋት ሆኖ መቅረቱ ነው እንዴ? አዳር አይበላው። የመኪናው፣ የጥሩምባው፣ የግርግሩ፣ የአስረሽ ምቺው፣ ኧረ ምኑ ቅጡ! አቤት ቅዠት፣ አቤት ቅዠት! አዳር አይበላው።
እየተንጠራራ እጀ ጠባቡን ያጠልቅና መለስ ብሎ
አንተ ታውቃለህ፣ አንተ ታውቃለህ። ሰማይን አለባላ ምድርን አለካስማ የዘረጋ ጌታ ተለመነን፣ ተለመነን። የነነዌ የነበላኤዘብ የነበለዓም ጌታ ተለመነን፣ ተለመነን፣ ተለመነን። ዮናስን ከዓሣ ነባሪ ሆድ፣ ዳንኤልን ከአንበሳ ዋሻ፣ አልዓዛርን ከመቃብር የተፋ ጌታ ይቅር በለን፣ ይቅር በለን። ወልደ አብ ይቅር በለን፣ ክርስቶስ ይቅር በለን፣ መድኃኔዓለም ይቅር በለን፣ ይቅር በለን፣ ይቅር በለን።
መዳፎቹ ላይ እትፍ እትፍ እያለ ፊቱን እያበሰና እየተንጠራራ ከአልጋ ወርዶ ጋቢውን ትከሻው ላይ ጣል አድርጎ ራመድ ላለው ሲል አንጀቱ እንደተወጋ ያህል ሆዱን በስቃይ ጭብጥ አድርጎት ኩርምት ብሎ ይቆማል። ትንሽ ቆይቶ ትንፋሹ መለስ ሲልለት
ተው ኢየሱስ ተው፣ ተው የማርያም ልጅ ተው፣ ተው ይሄንን ቆሽት ማቁሰልክን ተው፣ ተው ይሄን ጨጓራ መላጥ የሚሉ በሽታህን ተው፣ ተው የማርያም ልጅ ተው። ይሄን አንጀት ሰትሮ የሚያልብ በሽታ ከየት አመጣህብኝ በል።
በዝግታ አጎብድዶ ሞገስ የታጠበባትን ጠርሙስ ቀና አድርጎ ከሽንጧ በታች የቀረችውን ውሃ በንፍገት እያስተዋለ
ይህችማ እንኳን ለእጄ መታጠቢያ ላፌ መጉመጥመጫ አትበቃኝ። አይ የከተሜ ኑሮ! አሁን ይሄ ኑሮ ነው?
እጆቹን ራስ ራስ አድርጎ በሁለት ጣቶቹ ብቻ አይኖቹን አበስ አበስ ካደረገ በኋላ የቀረችዋን ውሃ ሁለቴ እየተጉመጠመጠ ግድግዳው ስር ይተፋና
አሁን ይሄ ኑሮ ነው?
ጠርሙሷን አስቀምጦ ቀና ሲል ሆዱን በስቃይ ደግፎ ይቀራል። ወዲያው ትንፋሹ መለስ ሲልለት
ተው የማርያም ልጅ ተው፣ ተው እንደማይሆን አታርገኝ፣ ተው፣ ተው እንዲፈትና አትያዘኝ፣ ተው።
እያዛጋ ትከሻው ላይ የተንጠለጠለው የጋቢ ዘርፍ ወለሉን እያበሰ ዳቦዋን በወረቀት ወደ ተጠቀለለችበት ጠረጴዛ ይሄድና ያነሳታል። ወዲያው ሲፈራ ሲቸር ቆርሶ ሊጎርሳት ይቃጣና እጁን መለስ አድርጎ
ጾም ይሁን እንዴ? በእንቁላል ነው አሉ የሚያቦኩት።
የተሌላ ሳል ይሰማል።
እንደምን አደራችሁ እዚያ ቤት። እግዚአብሔር ይማሩ፣ ምሕረቱን ይላክሉ። አልሰሙኝም መሰለኝ።
ዳቦውን በመጎምጀት መልከት ይልና ጨክኖ ጠረጴዛ ላይ ይወረውራታል።
ደሞ ለዚች ብዬ ገድፌ ንስሐ ልግባ። በእንቁላል ነው አሉ የሚያቦኩት።
እየተልጎመጎመ ወደ አልጋው ሄዶ ከፍራሹ ስር የጥይት አፎቱ ተበጣጥቆ ያለቀ ዝናሩን እየታጠቀ
አሁን ይሄን ኑሮ ብለው ነው ያን የመሰለ የአባታቸውን ርስት ጫካ ውጦት እነሱ እዚህ በከተማ ውስጥ ጉረኖ ተውጦ፣ እውነት አሁን ይሄ እግዚአብሔር የሚወደው ኑሮ ሆኖ ነው?
አልጋው ግርጌ የወደቀችውን ጭራ አንስቶ ቀና ላለው ሲል
እምቢ አልከኝ ጌታዬ፣ እምቢ አልከኝ የማርያም ልጅ። ቅዱስ ጳውሎስ ሆስፒታል በየዕለቱ መርፌ እጠቀጠቃለሁ። በዚህ ላይ የሚዋጠው እንክብል አይነቱ፣ ቀለሙ፣ መጠኑ፣ ብዛቱ። ኧረ ተው የማርያም ልጅ፣ ኧረ ተው።
ጭራውን አልጋው ግርጌ ያስቀምጠዋል። በርኖሱን ካልጋው ግርጌ ወደ ራስጌ ጎትቶ ከተንተራሰ በኋላ እጥፍጥፍ ብሎ ይጋደምና
ምን ነው ጨጓራዬን ልጠባት ጨረሰኝ ኢየሱስ። ምን ነው እንዲፈትነ ባትይዘኝ ጌታዬ። ምን ነው ቆሽቴን አቁስለ ባትገለኝ የማርያም ልጅ። ጀግና በጥይት ነበር የሚሞት። እኔን ረስተውለ የኋላ ቀን በምን ይሄን መረጥክልኝ?
የተሌላ ሳል ይሰማል። በመታከት ጋደም ይላል። ከአጭር ጸጥታ በኋላ ተኮላ በሩን ብርግድ አድርጎ ይገባል። ተኮላ ዘርፉ ራስጌ ይቆምና
አብዬ ዘርፉ፣ አብዬ ዘርፉ።
ዘርፉ ባኖ ቀና ይልና በቀኝ ክንዱ ትራሱን ይመረኮዛል።
የመርፌ ሰዓት ደርሷል፣ ተነስ ሂድና ታከም። የመርፌ ሰዓት ደርሷል፣ ተነስ ሂድ ነው የምልህ።
ተኮላ ወደ ጠርሙሱ አልፎ ብድግ ያደርጋትና የፔኒሲሏን እንክብል የሚውጥበት ውሃ እንደሌለበት ሲያውቅ እዚያው ጣል ያደርጋትና በደረቁ ይውጣል። ወደ ዘርፉ መለስ ሲልና
አባነንኩ። ሳምንት ቅዳሜ አድዋ ነበርኩ።
የት?
አድዋ። ሲኒማ አታውቅም ለካ። አየህ ጎበዙ እንዲህ እንዳንተ አድፍቶ ተኝቶ ነበር። ኤልቪስ ነበረች ጎበዟ። ሳምንት አድዋ ኪታሯን አልያዘችም፣ ግን ግራና ቀኝ ኮልቷን አጭቃለች። ጠላቷ አላያት።
እያስታወሰና እያስመሰለ እንቅስቃሴ በተሞላው ስሜት ያሳየዋል።
ሬካርዶ ሞንታልባን ነበር ጠላቷ። ድሮም ገድ አይደለም፣ ሳየው ያበሽቀኛል። ገና በመስኮት ብቅ ሲል ቀፈፈኝ። ድሮም ቀፈፌሽን ነው የሚያስይዘኝ። ዘሎ ሲገባ መብራቷን ጥፍት ታረገችበትና ለጥ አለች። ጠላቷ ደነገጠ፣ አሰጋው፣ ወኔ ከዳው፣ ይርበተበት ጀመር። ሽጉጡን አቀባብሎ እንደያዘ ሲቁነጠነጥ ከወንበሩም ከጠረጴዛውም ይጋጭ ጀመር። ኮሽ ባለ ቁጥር እየደነበረ ሲተኩስ ሲርበተበት ሲተኩስ ጥይቱን ጭርስ። ጎበዟ ሆዬ ይሄኔ መብራቷን ተክ ምን ይዋጠው እንግዲህ ያ ብሽቅ። አፉን ከፍቶ ሲቀር አይታ የግራ ጎን ሽጉጧን መዘዝ አድርጋ ወረወረችለት። አንሳ አለችው። ሲፈራ ሲቸር ሲርበተበት ሊያነሳ ጎንበስ አለ። ሽንጧን በሁለት እጇ ይዛ በፎርም ጠበቀችው። አንሳ አለችው። ብድግ አድርጎ ሊተኩስባት ሲያነጣጥር የቀኝ ጎኗን ሽጉጥ እንደ መብረቅ ላጥ አድርጋ እጁን ነድፋ አስረገፈችው። ደሙን እያዘራ ሲንቀጠቀጥ ሽጉጧን አሽከርክራ በግራ ጎኗ ሻጥ አረገችና ተናዘዝ አለችው። አናዛ አስለፍልፋ አስወትውታ ሲበቃት ንቃው ገላምጣው ትታው ዞር አለች። ይሄኔ ዝቅ ብሎ የወደቀውን ሽጉጥ ብድግ ሲያደርግ ጥላውን አይታ መለስ አለችና በግንባሩ በደረቱ ስትቆጥርበት ጊዜ ተንደርድሮ ባፍጢሙ ተዘረረ። ሬሳውን ታዝባ የያዘችውንም የወደቀውንም ሽጉጥ ቀለብ አድርጋ በጣቶቿ ላይ እንደ እንዝርት ካሽከረከረቻቸው በኋላ በግራና በቀኝ ጎኗ ቂቅ አረገቻቸው። ሳቅ ብላ እያፏጨች ውልቅ አለች። ከቆንጆዋ ጋር በዜንጥ ተሳስማ ፈረሷ ላይ ጉብ ብላ ሸመጠጠች።
ምንድነች እሷ በል?
ኤልቪስ ሲኒማ አይገባህም እንዴ? ከእንቅልፍ አባነንኩ እንዴ? አባነንኩ ወይ?
አይ ግድ የለም ኧረ።
ተኮላ ወዲያው የፌስ twist እየጨፈረ
ግድ የለም ግድ የለም ታራራራራም፣ ግድ የለም ግድ የለም ታራራራራም፣ ሰው እንዳይሆን የለም ቲሪሪሪሪሪም።
ወንድም የት ጠፍቶ ይሆን እያለ ሲሰጋ ነው ያደረው።
ነው ቲሪሪሪሪሪም ታራራራራም።
አሁን ምንድን ነው እሱ ቅድም የዋጥከው በል?
የራስ በሽታ መድኃኒት ይሉታል። ለጨጓራ ቁስል አይበጅም። ፊትህን ታጠብክ? ቲሪሪሪሪሪም ቲሪሪሪሪሪም።
አሁን መቼም እንደ ነገሩ።
ቁርስ በላህ?
ጭፈራውን አቋርጦ በዚያው ስልት እያፏጨ ዳቦውን ብድግ አድርጎ ይገምጣል።
ኧረ የለም ምንም አላሰኘኝ። ወይ ደግሞ በእንቁላል የተቦካ ይሆናል። ምኑ ቅጡ?
አዎን ምኑ ቅጡ ምኑ ቅጡ ምኑ ቅጡ! የእንቁላሉ፣ የዘይቱ፣ የቅባቱ፣ የላቦቱ፣ የጉድፉ ምኑ ቅጡ ምኑ ቅጡ! ባለሙያ አላቦካው፣ ባለሙያ አልጋገረው። በዚህ ላይ ለፉርኖ፣ ለብስኩት፣ ለቂጣ፣ ለማካሮኒ፣ ለፓስታ ሹታ፣ ለሙቅ፣ ለአሹቅ ይሸጣል ይሸቀጣል። ከምድር ወጥቶ ምድር እስኪገባ ድረስ ባለሙያ አይነካው። ርዝራዡ ወፍዘራሹ ሲፈጭ ሲሰልቀው ሲያቦካ ሲያገነፋው ይውላል። እረ ምኑ ቅጡ!
ድንገት ወደ ዘርፉ ዞር ይልና
ፍራሽ የተስማማህ? ፍራሽ የተስማማህ ወይ?
አሁን አሁን ተመቸኝ። ድንቅ ነው። ታዲያ እኮ ወንድምህን ይሄ ምንድን ነው የምትሉት? መከዳ ወንበሩ እንኳን ይበቃኛል ብዬው ነበር።
የማይሆነውን እንዴት ለምን ተብሎ የማይደረገውን እኔ ልጅህ እያለሁ የሰይጣን ጆሮ አይስማው። ልጅህ እኮ ነኝ። የወንድም ልጅ በወልዱትም ልጅ ትሎ የለ አንተ ፍራሿ ላይ እኔ ወንበሯ ላይ ነው እንጂ፣ አለበለዚያማ ነውር ነው። እንዴት ተደርጎ የማይደረገውን። የመኪናዎቹን ቅዠት ተላመድከው? ቅዠቱን ተላመድከው ወይ?
አይ ምንም አይል፣ ደግ ነው። ኧረ ምንም አይል።
አሁን ምንም አይል፣ ይለመዳል። የማይለመድ የለ።
ከደረት ኪሱ የሲጋራ ብጣቂ አውጥቶ ክብሪት ጭሮ እያጨሰ
ሲጋራ እንዳልጋብዘ አልለመድክም።
አጭር ጸጥታ። ይተያያሉ። ዘርፉ ከመፋጠጥ አንገቱን ደፋ ያደርጋል።
ምን ነው የምትነግረኝ ነገር ነበረ?
አይ የለም።
ኧረ
አስቤ ነበር ረሳሁት።
በዚሁ አላበቃም፣ ይቀጥላል። የከርሞ ሰው ከጸጋዬ ገብረመድህን። ተዋንያን በትግል ጠበሉ እንዳብዬ ዘርፉ፣ አዳና ጸደ ማርያም ጌታቸው እንደ ሞገስ፣ ሚካኤል በላይ እንደ ተኮላ ሲሆኑ አሰናጁ አዳና ጸደ ማርያም ጌታቸው፣ የተረኩላችሁ ደግሞ ረዴት ተረፈ ነበር።
በሃ በሁ በፊደል ነው የተለከፍኩት። አዎ በ6 ወር።
ያላቻ ጋብቻ መንግስቱ ለማ ጋሼ
ከበደ ሚካኤል፣
ጸጋዬ ገብረመድኅን እንደጻፈው፣
አባተ መኩሪያ እንዳዘጋጀው፣
ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን።
እስኪ ቲያትር እንስማ። እስኪ ቲያትር እንስማ። ቲያትር እንስማ።
ከዘመን አይሽሬ እስከ ዘመን
ቲያትር መስማት ከፈለጉ።